24ቱ ጥቃት ዝም ብሎ የተፈጸመ አይደለም። ከዛ በፊት የነበሩ በርካታ ወደ ግጭት የሚያስገቡ ተግባሮች ነበሩ። በዚህ ኃይል ከመነሻው የራሱን ኃይል አሰባስቦ እዛ ትግራይ ከከተመ በኋላ ሰፋፊ ዝግጅቶችን ያደርግ ነበር። የዝግጅቱ እምብርት ተብሎ የሚታሰበው ደግሞ ወታደራዊ ዝግጅት ላይ ያተኮረ ነበር። ይሄ ዝግጅት የራሱ ሽፋን ነበረው። በአንድ በኩል ትግራይ ላይ ትኩረት አልሰጠንም እስካሁን፣ ሀገር የመከላከልና ሀገር አቀፍ ተግባር ላይ ነው ትኩረት አድርገን የነበረው። የተረሳ ህዝብ ነው። በዚህ ላይ ደግሞ በግራም በቀኝም ተከበን ያለ ነው እና ራሳችንን ለመከላከል የውስጥ ጸጥታ አቅማችንን እናጠናክር በሚል ሽፋን ነበር ሲንቀሳቀሱት የነበረ። በዛ ላይ በርካታ ወጣቶችን በልዩ ኃይል ስም አሰባስቦ ብዙሮች ያሰልጥን ነበር። ይሄ ይታወቃል። ካሰለጠነ በኋላም ያስታጥቃል። ሚሊሻ ብሎ ከዚህ በፊት በተለያየ ምክንያት እና ሁኔታ ከድርጅቱ የተገለሉትን፣ ከሰራዊት ክፍሎች የወጡትን የማደራጀት፣ የማስታጠቅና በሀሳብ ደረጃም ለጥፋት የማዘጋጀት ተግባር ላይ ተሰማርቶ እንደነበረ በቅርብ እከታተል ነበር፣ እዛውን ግንባር ስለነበር። የመጨረሻው ሌላ ዝግጅት በስውር ሰራዊት ውስጥ ያሉ አመራሮችን በመያዝ የውስጥ ኃይል የማደራጀትና እዛ ጥቃት መፈጸም የሚያስችላቸው position እንዲኖራቸው የማድረግ፣ ይሄ ሰራዊት ውስጥ የነበረ ኃይል ደግሞ በተለያየ ምክንያት አንዴ በፍቃድ ይሳበባል፣ አንዳንዱ በሰርግ ይሳበባል፣ አንዳንዱ በጊዜያዊ ችግር እያሳበበ ወደ ክልሉ እየሄደ የማሰልጠን፣ ለራሱ orientation ወስዶ ወደ ሰራዊት የመመለስ አይነት እንቅስቃሴዎች እንታዘብ ነበር። ሄዶ ሄዶ የዚህ ዝግጅት ድምር ውጤት ከሚዛን አንጻር ሊታይ ይችላል። በዚህ ደረጃ ወደ ጥፋት ዘልቆ ገብቶ ራሳቸው የገነቡትና እንደ ተቋም ሲገለገሉበት የነበረውና ያለውን ኃይል ያጠቃሉ ተብሎ በዚህ ደረጃ አልታሰብም። ግን አደጋ ሊኖር እንደሚችል ግምት ገባ ነበር። በውጭ የሚያደርጉትን በራሳቸው በውስጥ የሚያደርጉትን በራሱ መንገድ በሚሰጥ አመራር ለማስተናገድና ትንሽ ወደ ስርዓት ለመመለስ በርካታ ጥረቶች በመንግስትም በተቋሙ አመራሮችም በእኛ ደረጃም ይደረጉ ነበር። በሰራዊት ውስጥ ባለው ሁኔታ ደግሞ ሰራዊቱን ውስጣዊ ሁኔታውን የመቆጣጠር፣ የመከታተልና በሂደት ወደ ጫፍ የወጡትን እርምጃ እየወሰዱ የማስተካከል ስራዎች ተሰርተዋል። በየጊዜው የእርምት እርምጃም ይወሰድ ነበር። ይሄ ግን በቂ አልነበረም። ምክንያቱም ጠቅላላ ተቋሙ ከላይ እስከታች በአመራር ሰንሰለቱ በስታፉ የተዋቀረው ቀደም ብሎ ታስቦበት ለእንደዚህ አይነት አደጋ በረጅም ጊዜ ሲሰራበት የነበረ በመሆኑ ምክንያት ይወሰዱ በነበሩ እርምጃዎች ብቻ ያንን ነገር ማስተካከል በጣም አስቸጋሪ ነው የነበረው። በእኛ በኩል የሚወሰዱ እርምጃዎችም ቢያንስ ቢያንስ ነገሮችን የሚያደርግ at least ለሁሉም የሰላም መንገዱ የሚያዋጣ መሆኑን፣ የውጭውን ሁኔታ መንግስት ባስቀመጠው የሰላም ፖሊሲ at least ግጭቶችን ማስቀረት የሚቻልበት ሁኔታ የመፍጠርና ነገሮችን እያረገቡ መሄድ ላይ ትኩረት ያደረገ በጥንቃቄ እንዲሄድ የማድረግ ጉዳይ ነው። በውስጣችን አሁን ባልኩት ደረጃ ነው የተሄደው። ሆኖም ግን ወደዚህ ግጭት ገፍቶ የመሄዳቸው አዝማሚያ እየጨመረ በሄደ ቁጥርም የማስተካከያና የእርምት እርምጃዎችም ክትትል ተደርጎ ይወሰዱ ነበር። ዋናው ግን ግጭትን at least በተቻለ መጠን የማስቀረት ሂደት ስለነበረ እዛ ላይ በእኛ በኩል መሄድ የሚገባ ርቀት ሄደናል። የውጭ ዝግጅቱ፣ የውስጥ ዝግጅቱ፣ target ኡ በጠቅላላው እዛ ያለውን አቅም ሙሉ በሙሉ መንጠቅና ሀገርን የማፍረስ target ይዞ መሄድ አላማ ስለነበረው ጊዜ ጠብቆ ግን ያንን እርምጃ መውሰድ ችለዋል። ይሄ እርምጃ ሲወሰድ በአጋጣሚ እዛ ግንባር አልነበርኩም። Almost እኔ ከዛ ግንባር ወጥቼ ከአንድ አመት በኋላ፣ almost ወደ አንድ አመት የሚጠጋ በኋላ ነው ይሄ ነገር የተከሰተው። ሂደት ነበረው ማለት ነው። ከዛም ከወጣ በኋላ ሂደቱን እከታተል ስለነበረ የተለያዩ ምክንያቶች ይቀርቡ ነበር። እነዚህ ሰበቦች ናቸው በጠቅላላ። ዋናው ግቡ የነበረው ምንድነው? በሀገሪቷ ላይ የነበራቸው ጡንቻ በኃይል የማስተዳደር፣ በሌላ መልኩ ደግሞ በማታለልና በማወናበድ እርስ በርስ ቁርሾ እንዲፈጠር በማድረግ እዛ ውስጥ የመኖር አጀንዳ በአንድ በኩል አለ። በሌላ በኩል ደግሞ ቢሮክራሲውንም በሰራዊት ውስጥ የነበረውን የመዋቅር ሂደትም እሱን ሊያስተናግድ ሊሸከም በሚችል መንገድ አደራጅቶ ስለነበሩ ያንን አሁን ባልኩት ደረጃ ለመቀልበስ የራሱ ጫናዎች ነበሩት እና ይሄ ሁሉ አቅም ተደምሮ ነው ወደ action ጥቅምት 24 ወደ ተግባር የተገባው ማለት ነው። ያው ጥፋቱ ሄዶ ሄዶ አላማው በኃይል ሀገሪቷን በነበረው ማስተዳደር ነው። በሌላ በኩል ደግሞ ይህ የማይሳካ ከሆነ የሀገሪቷን አቅም በሙሉ ይዞ ተነጥሎ በፈለጉ ሰዓትና ጊዜ ተነስቶ የሚያስፈራሩት፣ የሚመቱት፣ የሚቆጣጠሩት ሀገር እንድትኖር የማድረግ ጉዳይ ስለነበረ ከጅምሩ መጨረሻውም እሱን የማሳካት ሁኔታ ነው። በጥቃቱ በርካታ ጉዳቶች ደርሰዋል። ሰራዊቱን በዛ ደረጃ አደጋ ላይ ወድቋል። አሁን ያለው አደጋም ጭምር ተከስቷል። ከዚህ አደጋ የትግራይ ሕዝብ አልተጠቀመም። ጭራሹ የትግራይ አካባቢውን በሙሉ የጦርነት አውድማ አደረጉት። ይህን ዘራፊው ኃይል እዛ ውስጥ የተሰገሰገው የዘረፈውን እንኳ በወጉ መብላት ወደማይችልበት ደረጃ ነው የደረሰው። ይሄ ሳይበቃ መጠፋፋቱ አደጋውን በተወሰነ ደረጃ ለመቀነስ መንግስት የወሰደው እርምጃ አለ። ሰራዊቱ ከዛ እንዲወጣ፣ ህዝቡም በተወሰነ ደረጃ ረጋ ብሎ እንዲያስብ የማድረግ፣ እፎይታም ለመስጠት፣ እፎይታ ቀላል ነገር አይደለም። ተነጻጻሪ ሰላም ሲኖር ሰው ረጋ ብሎ ወደ አእምሮ የሚመለስበት ሁኔታ የመፍጠር ጉዳይ ነው። ይህን ከምንም ካለመቁጠር በሽንፈት እሳቤ በማሰብ ሰራዊቱ ላይ ተከትሎ አደጋ ይመጣል ሁኔታ ነው የፈጠሩት። በዛም ሳያበቁ ያን ጥፋት በጥልቀት ለመቀጠል ነው የሞከሩ እንዳያችሁት። የሁለተኛው ምዕራፍ የጥፋት መንገድ ዘልቆ በምን ርቀት እንደሄደ አይታችኋል። ያ እንግዲህ ሄዶ ሄዶ መቀልበስ ስለነበረበት ሰፊውን የመከላከል ስራ ላይ ነው ተጠምደን የነበረው። ወረራውና አደጋውን ለመግታት ላይ ነው ርብርብ የተደረገው። ያ የጥፋት ሰደዱ ያን ያህል የመስፋቱ ጉዳይ ደግሞ ቀድሞውኑ እዛው ትግራይ ውስጥ ይደረገው የነበረው ውጊያዎች ህዝቡ በተሳሳተ ስሌት፣ እነዚህ አረመኔዎች ባሳሳቱት ስሌት አጠቃላይ የጥፋት መሳሪያ ወደ መሆን ነው የተሸጋገረው። ከዛም ተነስቶ ይህ ኃይል እንዳለ በጥልቀት ወደ ጥፋት ጎዳና ነው የተመመው። የዚህ በጥልቀት መግባት ምክንያት massive በሆነ መንገድ ጉዞ ስለነበር የቻሉት ርቀት ለመሄድ ሞክረዋል። በአንጻሩ ደግሞ ቅድም በገለጽኩት ደረጃ የመግታት፣ የማኮላሸት፣ at least አቅማችንን reorganize አድርገን ወደ ጸረ ማጥቃት እስኪሸጋገር ድረስ በርካታ የዝግጅት ስራዎች ሲሰሩ ነበር። ይሄ እዝ አዲስ ነው። አዲስ ነው ሲባል በክፍሉ ያሉ ክፍለ ጦሮች አዲስ ናቸው ማለት አይደለም። ቅድም በገለጽኩት process ውስጥ ወር ሂደት ውስጥ ስራ ሲሰሩ የነበሩ ናቸው። ሙሉ ውጊያውን ተሳትፈዋል። ከዛ ተቋሙ ኃይል በማባዛት አቅማችንን የማደራጀት ስራ በሚሰራበት ጊዜ እንደ አዲስ ከተቋቋሙት እዞች አንዱ እንዲሆን ተደርጓል። በዚህ ምክንያት እዙ የተሰጡትን ክፍለ ጦሮች ይዞ ተጨማሪ በርካታ ክፍለ ጦሮችን የፈጠረ፣ በርካታ ማለት ኮሮችንም የኮር አደረጃጀቶችን የጨመረ፣ ይህን ስራ እየሰራ ወዲያውኑ የመከላከልና የጸረ ማጥቃት ተልእኮዎችን በሚገባ የፈጸመ እዝ ነው። በአንድ በኩል ይሄ አለ። በሌላ በኩል ቀደም ብሎ በነበሩ ወረራዎች የጠላትን ፍላጎት ከማምከን ጀምሮ የማጥቃት እንቅስቃሴውን ገጥቶ ለመጀመሪያው ጸረ ማጥቃት ምቹ ሁኔታ ከፈጠሩ ክፍሎች ውስጥም በጥንስስነት ለዚህ እዝ መነሻ የሆኑ ክፍሎችም አሉ። እነዚህ ክፍሎች 33ኛ ክፍለ ጦር፣ አምስተኛ ሜካናይዝድ ክፍለ ጦር ተጠቃሽ ናቸው። እነዚህ ክፍለ ጦሮች በዛ ግንባርም ስለነበሩ ራሳቸውን ተከላክለው አቆይቶ ለመጀመሪያው የሕግ ማስከበር ዘመቻ የጸረ ማጥቃት እንቅስቃሴ ለወገን ጦርም ምቹ ሁኔታን የፈጠሩ ናቸው። ትጥቆቻችን በአመዛኙ በዚህ ግንባር የነበሩ ናቸው። ትጥቆቻቸውን ለጠላት አሳልፈው አልሰጡም። በተወሰነ ደረጃ የተወሰዱ ትጥቆችንም ቀምቶ መልሶ ጠላትን የቀጠቀጡበት፣ ከዛ ወደ ጠላት ከተበታተነ በኋላ በጥልቀት የተደረገ ውጊያ ላይ በመሳተፍ የማዛባት ተግባሩ ላይ ጠላት ጠቅላላ የፖለቲካ ማዕከሉን እና የአስተዳደር ማዕከሉን እንዲለቅ በተደረጉ ውጊያዎች ከፍተኛ ሚና የተጫወቱ ክፍሎች ናቸው። ጠላት በጥልቀት የቀጠለውን የጥፋት ተግባር ከመመከት ከመከላከል ጀምሮ በጸረ ማጥቃት በተደረጉ ውጊያዎች በዚህ በደቡብ ጎንደር አድርጎ ባህር ዳር ጎንደር መስመርን በመቁረጥ አጠቃላይ በዚህ ግንባር ተጽዕኖ ሊፈጥር የነበረውን ኃይል ቀጥቅጦ ያወጡ ክፍሎች ያሉበት እዝ ነው። ይሄን ጥቃቱን መከላከል፣ በጸረ ማጥቃት ደግሞ በጥልቀት በመግባት የጠላት ኃይል ፍላጎቱ እንዳይሳካ ማድረግ ብቻ ሳይሆን ወታደራዊ ሽንፈትን በከፍተኛ ደረጃ እንዲከናነብ በማድረግ ረገድ ውስጥ ከፍተኛ ሚና የተጫወተ ነው ማለት ነው። በዚህ ውስጥ በዙ ስር የተቋቋሙ ክፍለ ጦሮች ጉልህ ሚና ተጫውተዋል። በመጨረሻም አጠቃላይ በሀገር ደረጃ በተደረገው ጸረ ማጥቃት የተሰጡት ግንባሮች አሉት። እዚህ ግንባር ላይ የነበረውን የጠላት ኃይል ቀጥቅጦ፣ ያውም በአነስተኛ ኃይል ቀጥቅጦ ዳግም ላይመለስ ያሰናበቱበት የነጋሸና በጣም ወሳኝና ጠንካራ ምሽግ ለዘላለም የመናቆሪያ ቦታ አድርገን እንይዘዋለን ብሎ ሲፎክሩበት የነበረን ያስለቀቀ እዝ ነው። ከጋሸና ጋር ተያያዥነት ያላቸው አካባቢዎችም ነጻ ለማድረግ ተችሏል። ይሄም በአንድ ጎን ማየት ይቻላል። በሌላ በኩል ደግሞ የሱዳንን ኮሪደር በመጠቀም በመተማ በኩል አድርጎ ከጭልጋ ጎንደርን በማስተሳሰር ደባርቅ ከነበረው ውጊያ ጋር ለማስተሳሰር ጥረት አድርጎ ነበር። በዛው የገባ ኃይል የውሃ ሽታ እንዲሆን ሆኖ እንዲቀር ያደረጉ ክፍሎች ያሉበት ነው እና የጠላት ስትራቴጂና ስልት በቀላሉ እንዲመክን በማድረግ ረገድ ከፍተኛ ሚና የነበራቸው ክፍሎች ያሉበት ነው። የአካባቢን ህብረተሰብ ጠቅላላ የጦርነቱ አቅም እንዲሆን ከማድረግ አንጻር እንደ እዝ በየደረጃ ያሉ ወር በተዋረድ ያሉ ክፍሎች በርካታ ስራዎችን ሰርቷል። ይህ ስራ ተደምሮ የህዝብ አቅም ያረፈበት፣ የክልል የጸጥታ አቅሞች ያረፉበት ስራ ነው። ይሄንን ወደ አቅም የመቀየርና ተጨባጭ የውጊያ አቅም ሆኖ የሀገሪቷን ደህንነትና ሰላም በማረጋገጥ ረገድ ላይ ከፍተኛ ሚና እንዲጫወቱ ተደርጓል። ይሄም እንደ አንድ እንትን መታየት ያለበት ነው። በዚህ ህብረተሰብ ውስጥ ያሉ አቅሞች ቀላል አይደሉም። ስለ ጦርነት ያውቃል፣ ስለ መሳሪያ ያውቃል፣ ስለ መሳሪያ አጠቃቀም ያውቃል። ትንሽ ነገር ነው የሚያስፈልገው፣ ማደራጀት፣ ስርዓት ማስያዝ እና at least የውጊያ አቅም እንዲሆን የማድረግ ስራ ነበርና በቀላሉ በሳምንታት በመቶ ሺዎች የሚቆጠር ኃይል ለማንቀሳቀስና አካባቢውን እንዲጠብቅ፣ ከዛም ደግሞ በሰላው የውጊያ ጫፍ ላይም ተሳትፎ የሚያደርግ ኃይል ለማንቀሳቀስ የተቻለበት ሁኔታ ነው ያለው። በዚህ ላይ የእዙ ክፍሎች ጉልህ ሚና ነበራቸው። ይህም እንደ አንድ ነገር መታየት ያለበት ነው። ግለሰቦቹ ማሳያ ናቸው። የውትድርና ስራ የግለሰብ አይደለም። ተሳስሮ የሚሰራ ነው። በትብብር የሚሰራ ነው። ውድ አቅም ካላረፈበት ሰንካላ ነው የሚሆነው። ግን ለማሳያ ካልሆነ በስተቀር የሁሉም ትብብር ያለበት ስራ ነው። ይቅርና ሰራዊት ውስጥ ያለው ትብብር ይቅርና ከሰራዊት ውጭ ያሉ አቅሞችን በዚህ ላይ ተሳትፏቸው ቀላል አይደለም ብዬ ገልጬ ነበር። ይሄም እንደ አንድ ነገር መታየት ያለበት ነው። ይህም ብለን ምንድን ነው የሚፈጥረው ነው? መነቃቃትን ይፈጥራል። ተው በዚህ ደረጃ ሽልማት ህዝቡ የሰጠው ምስጋና ራሱ ትልቅ ሞራል የሚፈጥር ነው። ይቅር ይሄ ሽልማት አሁን በተነጻጻሪ የጥፋት ኃይሉ ተቆጣጥሮ የነበሯቸው አካባቢዎች የነበሩበት ሁኔታና አሁን ሲታይ ሰፊ ልዩነት ነው ያለው። ሰላም ዝም ብሎ በገንዘብ የሚገዛም አይደለም፣ የሆነ እቃ የምትገዛው ነገርም አይደለም። እናቶች እፎይታ ሲያገኙ፣ ህፃናት እፎይታ ሲያገኙ፣ መላው ህብረተሰብ እፎይታ አግኝቶ ወደ መደበኛው ስራ ሲመለስ ከዚህ በላይ የሚያረካ ነገር የለም። ትልቁ ሽልማት እሱ ነው የሚመስለኝ። ሰራዊት ውስጥ መኖር የሚገባቸው ችሎታዎች አሉ። በሰራናቸው ስራዎች ውጤት ያመጡልንን ችሎታዎች ማቀብ፣ እሱን ማስቀጠል ይኖርብናል። በነበሩ ዘመቻ ውስጥ በነበረን ስራ ላይ እንደ ክፍተት የታዩ ነቅሶ ማውጣት ይጠይቃል። እሱም ማረም፣ ማስወገድና አስተማማኝ ወታደራዊ ችሎታ መፍጠርን ይጠይቃል። ይህ ሲሆን ከነበረን ጫና እንዴት እንደወጣን አውቀናል። ወደፊት ሊገጥመን የሚችል አደጋ በደንብ ለይተናል፣ እናውቀዋለን። እነሱም በደንብ እየተዘጋጁ ነው። እኛም ደግሞ ዝግጅታችን አልቀናል። እነሱ የትናንትናን እያሰቡ ነው ለመሄድ የሚያስቡት። እኛ እነሱ ባላሰቡት በአዲስ መንገድ ነገሩን እንቀይራለን። ይሄ አጠቃላይ ከመጣንበት ሂደት ሰብሰብ አድርገን አቅማችን ደርጅተን ቀሪ እፎይታ ያላገኙ የሀገራችን አካባቢዎች፣ እሱ ብቻም አይደለም፣ ይሄ የአማራ የአፋር የምናምን የሚባል ብቻም አይደለም። ቀጠናችን ሰላም እንዲሆን እንፈልጋለን። እስከዛ ቀጠናችን ሰላም እንዲሆን መፈለግ ብቻ አይደለም፣ ሰላም ማድረግ መቻልም የግድ ነው፣ የሚቀር አይደለም። እና በዚህ ዙሪያ ከሰራዊት አመራሮች የሚጠበቁን፣ የሰራዊት አባላትም አሁን የተገኘውን ድል በወጉ ተንከባክቦ በሚዛን ጠብቆ አይቶ በጎደሉ ላይ በመረባረብ ወደ ላቀ የዝግጅት ደረጃ መሸጋገር ላይ ትኩረት እናደርጋለን። ህዝቡ ይህንን መናገር እንኳን ትንሽ ቢከብድም በአስተማማኝ መደገፍ አለበት፣ መጠበቅ አለበት። የደረሰን አደጋ ድጋሜ እንዳያስቡት ማድረግ እንኳን መድረስ ይቅርና ድጋሜ እንዳያስቡት ማድረግ ይቻላል። ስለዚህ ቀደም ብሎ የነበሩ አቅሞችን ወደ ተሻለ ደረጃ እንዲሸጋገር በማድረግ ሰራዊቱን ማጠናከር ስራ ላይ ትኩረት ማድረግ ያስፈልጋል። በእጅ ያሉ ወሳኝ ሀብት እሱ ስለሆነ በዚሁ ዙሪያ ያው መንግስታችን ያስቀመጣቸው አቅጣጫዎች አሉ። በዛ አቅጣጫ መሰረት ፍሬያማ ዝግጅቶችም እየተደረጉ መሆናቸውን ነው። በየደረጃው ያለው የክልል አመራርም ተመሳሳይ ሁኔታ ላይ ነው ያለው። ህብረተሰቡም በዚህ ደረጃ ሁኔታውን ተገንዝቦ አደጋውን ከርቀት የሚወገድበት ሁኔታ ላይ መረባረብ እንዳለበት ማስታወስ ነው። ማለት ያው ለማስታወስ ያክል ካልሆነ በስተቀር ያለ ነውና ነው።